ኢትዮጵያ ለ3 ተከታታይ ዓመታት ያጋጠመው ድርቅ በአፋር፣ ኦሮሚያ፣ ደቡብ ህዝቦችና ሶማሊያ ቆላማ አካባቢዎች የሚኖሩ ሰዎችን ሕይወት እንዲሁም በሚሊዮኖች የሚቆጠሩ ሰዎችን መተዳደሪያ አደጋ ላይ መጣሉን በተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ሊዛ ሽላይን ከጄኔቫ ያደረሰችንን ዘገባ ስመኝሽ የቆየ ታቀርበዋለች።
ላለፉት 3 ተከታታይ ዓመታት ዝናብ ባለመጣሉ ምክንያት የውሃ ጉድጓዶች ደርቀዋል። ይህም የቀንድ ከብቶችና እርሻዎችን እያጠፋ ሲሆን በመቶና በሺዎች የሚቆጠሩ ህጻናትና ቤተሰቦቻቸው በሞት አፋፍ ላይ እንደሚገኙ የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ዩኒሴፍ እንደሚለው በመጋቢት አጋማሽ ላይ 6.8 ሚሊዮን ሰዎች ህይወት አድን እርዳታ ያስፈልጋቸዋል። በሚያዝያ ወር የሚጠበቀው ዝናብ የማይዘንብ ከሆነ ደግሞ ሁኔታዎቹ የከፉ ሊሆኑ እንደሚችሉ ዩኒሴፍ ጨምሮ አስጠንቅቋል። በአዲስ አበባ የዩኒሴፍ ተወካይ የሆኑት ጃን ፍራንኮ ሮታግሊያኖ እንደተናገሩት በዋናነት በድርቅ በተጠቁት የሶማሊያና ኦሮሚያ አካባቢዎች ከፍተኛ የሆነ የምግብና ውሃ እጥረት ተከስቷል።
በአሁኑ ሰዓት አስቸኳይ የተመጣጠነ ምግብ ድጋፍ የሚያስፈልጋቸው ከ220 ሺህ በላይ የሚሆኑ ህጻናት እና 100 ሺህ ነፍሰ ጡርና የሚያጠቡ ሴቶች አሉ። በክልሎቹ ውስጥ የሚታየው የተመጣጠነ ምግብ እጥረት 20% ሲሆን ይሄ ቁጥር በዓለም ላይ ከምናያቸው አስቸኳይ አደጋዎች የበለጠ ነው።
ዩኒሴፍ ያወጣው ግምት እንደሚያሳየው በግጭት፣ ድርቅና የኢኮኖሚው መላሸቅ ምክንያት በአራቱ ክልሎች የሚገኙ 850 ሺህ ህጻናት ከፍተኛ የምግብ እጥረት ያጋጥማቸዋል። ስለዚህም ማዕከላት በአስቸኳይ ማሻሻያ ተደርጎላቸው ህጻናቱ የሚያስፈልጋቸው እርዳታ ሊደረግላቸው እንደሚገባም አመልክቷል።
ይሄ ሁሉ በሚቀጥሉት 2 ወይም 3 ሳምንታት ውስጥ መከናወን አለበት። ረሃብ ሲከሰት የለመድነው አሰቃቂ ሁኔታ እስኪከሰት መጠበቅ ሳያስፈልገን በፍጥነት መንቀሳቀሳችን እጅግ አስፈላጊ ነው።
ከ155 ሺህ የሚበልጡ በሶማሊያና በኦሮሚያ ክልል የሚኖሩ ህጻናትም ለቤተሰቦቻቸውና ለከብቶቻቸው ውሃ ፍለጋ ትምህርታቸውን እያቋረጡ መሆኑን የገለጸው ዩኒሴፍ እነዚህ ህጻናት ደግሞ ለተጨማሪ ጥቃቶች ተጋላጭ እየሆኑ እንደሆነም አስጠንቅቋል። በአራቱ ክልል ለሚገኙ ከ2 ሚሊዮን በላይ ሰዎች እርዳታ ለማድረስም የ32 ሚሊዮን ዶላር እርዳታ ጠይቋል።
የኢትዮጵያ አየር መንገድ ቦይንግ 737 ማክስ የተባለውን አውሮፕላን እንደገና ለበረራ አገልግሎት ዝግጁ ለማድረግ ማቀዱን አስታውቋል። ይሁን እንጂ የዛሬ 3 ዓመት አካባቢ ከደረሰው አደጋ ወዲህ አየር መንገዱ አውሮፕላኑን ለመጀመሪያ ጊዜ ለበረራ ስለመጠቀሙ ጥያቄዎች መነሳታቸው ተመልክቷል። እንደ አውሮፓ አቆጣጠር 2019 ከአዲስ አበባ ከተነሳ 3 ደቂቃዎች በኋላ 157 መንገደኞችና የበረራ ሰራተኞችን እንደጫነ የተከሰከሰው የቦይንግ ማክስ 737 አውሮፕላን ከዚያም 5 ወራት ቀደም ብሎ ኢንዶኔዥያ ላይ በደረሰበት ተመሳሳይ አደጋ 189 መንገደኞችን ይዞ መውደቁ ተጠቅሷል። በዚህ የተነሳም ከተለያዩ የዓለም የበረራ መስመሮች ታግዶ እንዲቆይ የተደረገ መሆኑን ተገልጿል። አደጋው ቦይንግን እስከ 20 ቢሊዮን ዶላር ኪሳራ ያደረሰበት መሆኑ ሲገለጽ በርካታ የቴክኒክና የደህንነት ጥያቄዎችን በወቅቱ ማስነሳቱን ተመልክቷል። አየር መንገዱ በሰጠው መግለጫ ጋዜጠኞችን፣ ዲፕሎማቶችና ባለስልጣናቱን ጨምሮ በአፍሪካ ትልቁ ተራራ ወደ ሆነው የኪሊማንጃሮ ተራራ አድርጎ በመብረር ወደ አዲስ አበባ ለመመለስ የናሙና በረራ ማቀዱን አስታውቋል። አየር መንገዱ እንደ አውሮፓ አቆጣጠር ጥር 22 በሰጠው መግለጫ ከዚህ ውሳኔ የደረሰው የተለያዩ ተቆጣጣሪ ባለሙያዎችን በተደጋገመ ክትትልና ቁጥጥር ማረጋገጫ ካገኘ በኋላ መሆኑን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የአውሮፕላኖቹን ስሪትና የማሻሻያ ስራዎች ከ20 ወራት በላይ ለሚሆን ጊዜ ተፈትሾ የተረጋገጠ ሲሆን አስተማማኝ ደህንነቱ በአብራሪዎቻችን፣ በኢንጂነሮችና የበረራ ቴክኒሽያኖቻችን በሙሉ የተረጋገጠ ነው ማለታቸው በአሶሺየትድ ፕሬስ ተጠቅሷል። ዘገባዎቹ የአሶሺየትድ ፕሬስ እና የዳዊት እንደሻው ናቸው። ማሊ የፈረንሳይ መንግስት ስለ ማሊ የሽግግር መንግስት የጥላቻና የሚያስቆጣ አስተያየት ሰጥቷል በሚል በአገሯ የሚገኙ የፈረንሳይ አምባሳደርን ከአገር እንዲባረሩ መወሰኗን ትናንት ሰኞ አስታወቀች። ማሊ ስለ ቀድሞ የቅኝ ገዢዋ አገር ፈረንሳይ አምባሳደር ጆኤል ሜር በ72 ሰዓት ውስጥ አገር ለቀው እንዲወጡ ማባረሯን ያስታወቀችው ትናንት በአገሪቱ ቴሌቪዥን በተሰጠ መግለጫ ነው።
መግለጫው የፈረንሳይ የአውሮፓና የውጭ ጉዳይ ሚኒስቴር እንዲሁም የፈረንሳይ ባለስልጣናት ስለ ማሊ ባለስልጣናት የሰጡት አስተያየት በጥላቻና በሚያስቆጣ አስተያየት የተሞላ መሆኑን አመልክቷል። የፈረንሳይ የውጭ ጉዳይ ሚኒስቴር ጄን የቭስ ለድሬን ባለፈው ሳምንት በሰጡት አስተያየት የማሊ ወታደራዊ ጁንታ ህገወጥና ኃላፊነት የጎደላቸውን እርምጃዎችን የሚወስድ ከቁጥጥር ውጪ የወጣ ነው ሲሉ መናገራቸው ተመልክተዋል። በዩክሬንና ሩሲያ ድንበር የተቀሰቀሰውን ውጥረት ተከትሎ የሰሜን አትላንቲክ የጦር ትብብር ኔቶ አባላት በምስራቅ አውሮፓ ለሚገኙ አጋሮቻቸው ወታደሮችና ትጥቅ እየላኩ ይገኛሉ። ዩናይትድ ስቴትስ በሺዎች የሚቆጠሩ ወታደሮቿ በተጠንቀቅ እንዲቆሙ አዛለች። ሞስኮ ከ100 ሺህ የሚልቅ ጦሯን ወደ ዩክሬን ድንበር አስጠግታለች። ምዕራቡ ዓለም ሊከሰት የሚችለው ወረራን በማሰብ ስጋት ውስጥ ገብቷል። ሩሲያ ግን የሚቀርብባትን ክስ አትቀበልም። የሄንሪ ሬጅዌልን ዘገባ ሀብታሙ ስዩም ያሰማናል።
አጋርነትን ማሳያ ተደርገው የሚቆጠሩ አራት የዴንማርክ ኤፍ 16 ተዋጊ ጄቶች ከሳምንት በፊት በሊቱዌኒያ አርፈዋል። ዓላማቸው የኔቶን የባልቲክ አየር ላይ ቁጥጥር ማጠናከር ነው። የሩሲያ ጦር በኃይል የዛሬ 8 ዓመት ገደማ ክሪሚያን ከግዛቱ ከቀላቀለ ወዲህ ኔቶ 5000 የሚሆኑ ወታደሮችን ወደ ምስራቅ አውሮፓ አዝምተዋል። የተሻለ ተሻጋሪ ስምሪት የሚል መጠሪያም ሰጥቶታል። ዩናይትድ ስቴትስ ተጨማሪ 8500 ወታደሮች በተጠንቀቅ እንዲቆሙ አድርጋለች። ፕሬዚደንት ጆ ባይደን ይህንን ብለዋል።
የዩናይትድ ስቴትስ ወታደሮችን ወደ ምስራቅ አውሮፓና የኔቶ ሀገራት በቅርቡ አንቀሳቅሳለሁ።
ፈረንሳይ ተጨማሪ በመቶዎች የሚቆጠሩ ወታደሮች ወደ ሮማንያ ለማዝመት ያላትን እቅድ አስታውቃለች። ስፔን፣ ኔዘርላንድስና ጀርመን ወታደሮችን፣ የአየር ተዋጊዎችን እንዲሁም የጦር መርከቦችን ለመላክ ፍላጎት አሳይተዋል። ብሪታንያም 2000 ጸረ ታንክ መሳሪያዎችን ወደ ዩክሬን ልካለች። በዚህ ሳምንት ተጨማሪ ወታደሮችን ለኔቶ አጋሮች እንደምታዋጣ ይጠበቃል። የሰሜን አትላንቲክ ጦር ትብብር ኔቶ ግን ተዋጊ ወታደሮችን ወደ ዩክሬን የመላክ እቅድ የለውም። ጁሊ ኖርማን በለንደን ዩኒቨርሲቲ ኮሌጅ መምህርት ናቸው።
Those NATO troops that are in those border states are really there more for preparedness and for
ከቀጥታ ግጭት ወይንም ጦርነት ይልቅ በአዋሳኝ ሀገራት ውስጥ የሚገኙት የኔቶ ወታደሮች በአብዛኛው በዚያ ያሉት ለቅድመ ዝግጅት፣ ለመከላከልና ለማድረቅ እርምጃዎች ነው።
ኔቶ የሚያደርገው ሁሉ ለሩሲያ ጥቃት ምላሽ መሆኑን ያስረዳል። ሩሲያ ግን ምላሹን ሁኔታዎችን ማጦዝ ስትል ጠርተዋለች። ወደ 100,000 የሚጠጉ ወታደሮቿን ወደ ዩክሬን ድንበር አስጠግታለች። ተጨማሪ በሺዎች የሚቆጠሩ ለጋራ የጦር ልምምድ ቤላሩስ ደርሰዋል። ይህ በእንዲህ ያለ ጦርነትን ለማስቀረት በርከት ያሉት የዲፕሎማሲ ጥረቶች ቀጥለዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በዚህ ሳምንት ዩክሬንን ይጎበኛሉ ተብሎ ይጠበቃል። የሩሲያውን ፕሬዚደንት ቭላዲሚር ፑቲንን በስልክ ያነጋግራሉ ተብሎ ይጠበቃል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በዩናይትድ ስቴትስ የሕግ መወሰኛው ምክር ቤት አባላት ሩሲያ ዩክሬንን ብትወር በምክር ቤቱ የውጭ ጉዳይ ኮሚቴ የማዕቀቦች ሁሉ እናት ብለው የጠሩትን ማዕቀብ በሩሲያ ላይ ለመጣል መግባባታቸው ተነገረ። የውጭ ጉዳይ ኮሚቴው ሊቀመንበር ሮበርት መንዴዝ የሕግ መወሰኛው ምክር ቤት አባላት ዩክሬን ላይ የሚፈጸም ወረራ ቢኖር በሩሲያ አገዛዝና በሩሲያ ዜጎች ላይ እጅግ ከፍተኛ የሆነ የፋይናንስ ጉዳት ሊያስከትል የሚችል እርምጃ መውሰድ በሚያስችለው ጥቅል እቅድ ላይ ግራና ቀኝ ያሉትን የምክር ቤት አባላት የተስማማ አቋም መያዛቸው ተመልክተዋል። መንዴዝ ባለፈው እሁድ በቴሌቪዥን በሰጡት መግለጫ ከፍተኛው ማዕቀብ ወሳኝ ናቸው የተባሉትን የሩሲያ ባንኮችን እንዲሁም የምጣኔ ሀብታቸውን ሊያሽመደምድ የሚችልና በሩሲያ ዜጎች የግልና የጡረታ ሂሳባቸውን የሚያናጋ ሊሆን እንደሚችል ገልጸዋል። ዩናይትድ ስቴትስ ውስጥ ዋሽንግተን ዲሲን ጨምሮ በአምስት ክፍለ ግዛት የሚገኙ ስድስት ታሪካዊ የጥቁር ዩኒቨርሲቲዎች ትላንት ሰኞ የቦምብ ፍንዳታ ማስፈራሪያ የደረሳቸው መሆኑ ተሰምቷል። አብዛኞቹ ዩኒቨርሲቲዎች ማስፈራሪያውን ተከትሎ ለተወሰነ ጊዜ ተዘግተው መቆየታቸውም ተነግሯል። ማስፈራሪያው የተላከላቸው ዩኒቨርሲቲዎቹ ለተማሪዎቻቸው የማስጠንቀቂያ መልእክት የላኩ ሲሆን የአደጋዎቹ ማስጠንቀቂያዎች የተሰነዘሩት በቀጥታ በመማሪያ ሕንፃዎች ላይ እንደነበር ተመልክተዋል። በጆርጂያ የአልባኒ ዩኒቨርሲቲ በዩኒቨርሲቲ ህንፃዎች ላይ የቦምብ አደጋዎች ሊካሄዱ ይችላል የሚል ዛቻ እንደደረሰው በማሳሰብ ተማሪዎቹን በማህበራዊ ሚዲያ ማስጠንቀቁ ተዘግቧል። የዛቻው ማስጠንቀቂያ ከደረሳቸው ታሪካዊ የጥቁር ዩኒቨርሲቲዎች መካከል በዋሽንግተን ዲሲ የሚገኘው የሃዋርድ ዩኒቨርሲቲ፣ የሜሪላንዱ ቡዊ ዩኒቨርሲቲ፣ በሉዊዚያና የሚገኘው የኤም ኤንድ ኤም ኮሌጅ፣ የፍሎሪዳው ቤተን ኩክማን ዩኒቨርሲቲ እና የደለዌር ክፍለ ግዛት ዩኒቨርሲቲ እንደሚገኙበት ተመልክተዋል። ኤፍቢአይ ስለ ቦምብ ጥቃት ዛቻው የሚያውቀው መሆኑን ገልጾ እንዲህ ያለውን ነገር ትልቅ ትኩረት ሰጥቶ የሚከታተለው መሆኑን አስታውቋል።
እስራኤል በፍልስጤም ያላት የሰብአዊ መብት አያያዝ እንደ አውሮፓ አቆጣጠር በ1948 እስራኤል ራሷ ስትመሰረት ከነበረው የጭቆናና የበላይነት የገነነበት ስርዓት ጋር የተያያዘ ሲሆን፣ ዓለም አቀፉ ማህበረሰብ አፓርታይድ ብሎ ከሚጠራው ጋር ተመሳሳይ ትርጉም ሊሰጠው የሚችል ነው ሲል አምነስቲ ኢንተርናሽናል አዲስ ባወጣው መግለጫ አስታወቀ። እስራኤል ግን በአገሯ አፓርታይድ ወይም የዘር መድሎ አለመኖሩን በመግለጽ የአምነስቲ ኢንተርናሽናልን ሪፖርት የተቃወመች ሲሆን፣ የአረብ ዜግነት ያላቸውም የእኩልነት መብትን የተጎናጸፉ ናቸው ብላለች። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
The Voice of America.
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ማክሰኞ ጥር 24 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት። የጋምቤላ ክልል ርዕሰ መስተዳድር ወደ ደቡብ ሱዳን ማቅናታቸውን የክልሉ መንግስት አስታወቀ።
እነዚህ አራቱ ህጻናት ብቻ አይደለም፣ ከዚህ በፊት ተወሰዱ ያልተመለሱ ስለነበሩ እነዛንም ግምት ውስጥ አስገብቶ ነው አሁንም ክቡር ፕሬዚዳንት ሄደው ውይይት ሊያደርጉ የቻሉት። እነዚህም ድንበር ዘለል የሚመጡ ችግሮች ከሙርሌም ጎሳ ከሱዳን ስለሚመጣ የደቡብ ሱዳን መንግስት በዛ የመከላከል ስራ እንዲሰራ በሚል ነው ዋናነት የተያዙ።
የክልሉ የፕሬስ ኃላፊ አቶ ኡጌቱ አዲንግ ናቸው። ከዜናው በኋላ፣ ከአብይ ርዕሱ በኋላ ዘገባ እናስደምጣችኋለን። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። አሁን ወደ ዕለቱ አብይ ርዕስ እንውሰዳችሁ። ነገ ለሚጀምረው የአፍሪካ ህብረት የሚኒስትሮችና የመሪዎች መደበኛ ጉባኤ ዝግጅት ተጠናቀው ተሳታፊዎች አዲስ አበባ መግባት መጀመራቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ስለ ዝግጅቱ ለአሜሪካ ድምጽ ሲያብራሩ፣ የዲፕሎማሲና ዓለም አቀፍ ግንኙነት መምህር የሆኑት አቶ እንዳለ ንጉሴ ደግሞ በዚህ ጉዳይ ላይ አስተያየት ሰጥተውናል። ኬኔዲ አባተ አጠር ያለ ዘገባ አለው።
የአፍሪካ ህብረት የሚኒስትሮችና የመሪዎች መደበኛ ጉባኤ ከነገ ጀምሮ በአዲስ አበባ በአካል መካሄድ ይጀምራል። በጉባኤው ላይ የሚታደሙ እንግዶችም ከተለያዩ የአፍሪካ ሀገራት ወደ አዲስ አበባ በመግባት ላይ መሆናቸውን የገለጹት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ስለተደረገው ዝግጅትም ለአሜሪካ ድምጽ አብራርተዋል።
ዝግጅቱ በጣም ጠንካራ ዝግጅት ነው የተደረገው። በአጠቃላይ በብሔራዊ ኮሚቴ ባለጉዳዮች በሙሉ የተሳተፉበት አንድ ብሔራዊ ኮሚቴ አለ። እዛ ላይ የሆቴል መስተንግዶ፣ የትራንስፖርት፣ የባህላዊ መስተንግዶ የመሳሰሉት ነገሮች ሁሉ በደንብ ተዘጋጅቷል። አቀባበል እየተደረገላቸው ነው። ብዙ ሚኒስትሮች already ገብተዋል። ትላንት ጀምረው ዛሬም ከትላንት ወዲያም የተወሰኑ ገብቷል። እስከ ነገ ይቀጥላል። ነገ ግን ያው የሚኒስትሮች ምክር ቤት 40ኛው ስብሰባ ይጀመራል። መሪዎቹ ቅድም እንዳልከው በኋላ በሳምንቱን አጋማሽ ለመጨረሻ ላይ ይካሄዳል ማለት ነው። ጥሩ እየሄደ ነው።
የጉባኤው የውይይት አጀንዳዎች ምን ሊሆኑ እንደሚችሉ ላነሳውላቸው ጥያቄም አምባሳደር ዲና ተከታዩን ምላሽ ሰጥተዋል።
የመወያያ አጀንዳዎች የሚሆኑት የአጀንዳ 2063 የሚባል አለ። የእሱን አፈጻጸም የሚመለከት ውይይት ይካሄዳል። እስከ 2063 አፍሪካ ምን መሆን አለባት የሚል አለ። ሌላ አፍሪካ ሰላምና ጸጥታ ጉዳይ አለ። የአቻ መገማገሚያ peer review የሚል አለ። እሱም ይከለሳል፣ ይታያል ማለት ነው። በሽታዎችም ይታያሉ። ኮቪድ በኩል እና በመላሪያ በኩል ሪፖርቶች ሲቀርቡና በአፍሪካ so far በዚህ ደረጃ እንደተደረገ ይታያል። ሌላው የአመቱ ቴማ የሆነው ስርዓተ ምግብ የሚል አለ። አፍሪካ በምግብ ራስን መቻል ማለት ከእርሻ ግብርና ልማት ጋር፣ ከሰው ሀብት ልማት ጋር፣ ከማህበራዊ ልማት ጋር የሚያያዝ ነው የሚሆነው። እሱም የአመቱ ቴማ ነው የሚሆነው። እነዚህ ናቸው ዋና ዋናዎቹ። ሌሎችም እንደየሁኔታው የሚቀርቡ አጀንዳዎች ሊኖሩ ይችላል።
ከኮቪድ-19 ወረርሽኝ በኋላ የመሪዎች ጉባኤ በአካል ሲካሄድ በ3 ዓመታት ጊዜ ውስጥ የአሁኑ ለመጀመሪያ ጊዜ ነው። በመሆኑም የመወያያ አጀንዳዎች ከወትሮው ሊበዙ እንደሚችሉ የሚገልጹት የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴ፣ የጉባኤው ዋና አጀንዳ በአሁኑ ወቅት በአፍሪካ ላሉ ቀውሶች ዋነኛ መንስኤ ነው ከሚሉት የእጅ አዙር ቅኝ ግዛት ወይም ኒዮኮሎኒያሊዝም ጋር የተያያዘ እንደሚሆን ያብራራሉ።
ቀዳሚ አጀንዳ ቢሆን ጥሩ ነው ብዬ እኔ የማየው አንደኛ አሁን ያለው አህጉሪቷ ያለችበት ሁኔታ እንግዲህ እንደምታውቀው neo colonialism በጣም በከፍተኛ ሁኔታ ወደ አፍሪካ እየመጣ ያለበት ሁኔታ ነው። እንግዲህ አፍሪካ ስንወስዳት ትልቅ ሕዝብ አለው፣ ትልቅ resource አለው። ከዚህ አንጻር ብዙ ተዋናዮች ወደ አፍሪካ አይናቸውን እያዩ ነው። ይህንን manage ማድረግ መቻል አለባቸው። በዚህ ላይ መወያየትም መነጋገርም አለባቸው። ለዚህ ደግሞ ትልቁ መሳሪያቸው የሚሆነው ውህደቱን የበለጠ ማጠናከር ነው። ይህ ውህደት በሚጠናከርበት ወቅት አፍሪካ ያጋጠማትን የመልካም አስተዳደር ችግር፣ የዲሞክራሲ ማነስ፣ ከሰብአዊ መብት ጋር ያሉ ነገሮችን፣ ይሄ ከምግብ እህል ራስን ከመቻል አንጻር እነዚህ ነገሮች በትኩረት ለመወያየት ይጠቅማሉ። እንደገናም አፍሪካ እንደምታውቀው ከ1 ቢሊዮን ሕዝብ በላይ ያላት፣ እስካሁን ባለው ሁኔታ ግን አፍሪካ በቋሚ ውክልና የላትም በ Security Council ኡ፣ ሌሎች ናቸው ጉዳዮቿን የሚያዩላት። ስለዚህ አፍሪካ ጉዳዮቿን እራሷ ቀርባ ማስረዳት ሲገባት ሌሎቹ የራሳቸውን ጥቅም አስልተው ነው የሚያቀርቡት። ስለዚህ ያንንም ጉዳይ አንስተው ማነጋገር አለባቸው። የተባበሩት መንግስታት በ Security Council ኡ አፍሪካን መቀበል አለበት። ይሄ የስጦታ ጉዳይ መሆን የለበትም። በተለመደው በአሸናፊዎች አካሄድ ወይም በ neo colonialism approach አሁን አፍሪካንም ዓለምን የሚያጋጥሟት ችግሮች መፍታት አይቻልም። እየከበደውም ነው ያለም።
ከሰላምና ጸጥታ ጋር የተያያዙ ጉዳዮችም ከዋና አጀንዳዎች መካከል እንደሚሆኑ የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ አቶ እንዳለ አብራርተዋል። ምንም እንኳን የአፍሪካ ህብረት መቀመጫ የሆነችው አዲስ አበባ ጉባኤውን በቋሚነት የምታስተናግድ ብትሆንም፣ ከኮቪድ በኋላ በአካል የሚካሄደው የመሪዎች ጉባኤ በኢትዮጵያ እንዲካሄድ መወሰኑ ትልቅ እድል እንደሆነ የኢትዮጵያ መንግስት በተደጋጋሚ አስታውቋል። የአፍሪካ ህብረት 40ኛው የስራ አስፈጻሚዎች ምክር ቤት እንዲሁም 35ኛው የመሪዎች መደበኛ ጉባኤዎች ከነገ ጥር 25 ጀምሮ እስከ ጥር 29 ባሉት ቀናት ይካሄዳሉ። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። ወደ አፋር ክልል ነው የምንወስዳችሁ። የህወሓት ታጣቂዎች አፋር ክልል ውስጥ ከፈቱት በተባለው ወታደራዊ ጥቃት ምክንያት ተፈናቅለው ከአካባቢያቸው ለወጡ የህብረተሰብ ክፍሎች በቂ የሆነ የሰብአዊ እርዳታ ማድረስ አለመቻሉን የክልሉ አደጋ መከላከልና ምግብ ዋስትና ቢሮ አስታውቋል። የጽህፈት ቤቱ ኃላፊ አቶ መሐመድ ሀሰን ከ290 ሺህ የሚበልጡ ሰዎች መፈናቀላቸውን ገልጸው የህወሓት ታጣቂዎች ዘልቀው ገብተውባቸዋል ባሏቸው አካባቢዎች የሚኖሩ ሰዎችን መድረስ አለመቻሉንም ተናግረዋል። የአፋር ሰብአዊ መብቶች ድርጅት በበኩሉ የህወሓት ኃይሎች በአካባቢው የቀጠሉት ወታደራዊ ጥቃት አገራዊ መረጋጋት እንዳይኖርና በህዝቦች መካከል የማይሽር ቂም እንዲፈጠር ያደርጋል ሲሉ ስጋታቸውን ገልጸዋል። መስፍን አራጌ ዝርዝር አለው።
የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ መሐመድ ሐሰን የህወሓት ኃይሎች በኪልበቲ ረሱ ዞን በሚገኙ ስድስት ወረዳዎች ላይ ወታደራዊ ጥቃት መሰንዘራቸውን ተከትሎ በተለይ በአባአላ፣ መጋሌና ኤረርቲ አካባቢዎች በርካታ ንብረት መውደሙን ገልጸዋል። ኩነባ፣ በረሃሌና ዳሎል አካባቢዎችም ላይ ጥቃቱ ተጠናክሮ ቀጥሏል የሚሉት አቶ መሐመድ በዚህ ምክንያት 290 ሺህ ሰዎች ከቤት ንብረታቸው ተፈናቅለው ወደ ተለያዩ አካባቢዎች መሰደዳቸውን ለአሜሪካ ድምጽ ገልጸዋል።
እስካሁን የክልሉ መንግስት በተለይ የሚመራው ጽሕፈት ቤት አጠቃላይ ከ40 መኪኖች በላይ የተለያዩ አካባቢ ላሉ ተጎዱ ወገኖች ከመጋዘናችን ላይ የነበረውን ነገር ለማድረስ ተሞክሯል። ነገር ግን የምግብ ፍላጎት፣ የውሃ ፍላጎት፣ የጤናና የህፃናት ምግብ እንዲሁም መጠለያ ፍላጎት ከፍተኛ ስለሆነ እስካሁን ሌሎች ኦፕሬሽን የጀመሩ ዓለም አቀፍም ሆነ የአካባቢ ድርጅቶች እጅግ በጣም ጥቂት ናቸው። ስለዚህ በዛ አጋጣሚ የዓለም አቀፍ ማህበረሰብ ከፍተኛ ትኩረት ሰጥተው የእብሪተኛው የአሸባሪ ህወሓት ትንኮሳና ወረራን በመቃወም በጣም በሰብአዊነት እየተጎዳ ያለውን የአፋር ማህበረሰብ እንዲረዱና ያላቸውን ነገር እንዲያካፍሉ አጋጣሚ ይጠይቃለሁ።
አቶ መሐመድ ከዚህ በተጨማሪ የህወሓት ኃይሎች ወደ አካባቢዎቹ መግባታቸውንና ወታደራዊ ጥቃት መቀጠሉን ተከትሎ ከአካባቢያቸው መውጣት ላልቻሉ ሰዎች ምንም አይነት ሰብአዊ ድጋፍ ለማድረስ አለመቻሉን ጠቁመዋል።
በተለይ በአብዓላ፣ በመጋሌ አካባቢዎች ላይ እና እረብቲ ላይ እነሱ ቁጥጥር እጅ ያሉ አካባቢዎች ላይ ሰመራ መቀሌ መንገዱ እነሱ አቋርጧል፣ ተቆርጧል። ሁለተኛ ደግሞ እዛ ያሉ ማህበረሰብ በእርዳታ ተደራሽ ማድረግ አልተቻለም። እዛ በምናገኘው information መሰረት ከፍተኛ የሆነ ረሃብ፣ ከፍተኛ የሆነ የውሃ ጥም፣ ከፍተኛ የሆነ እንግልት እንዳለ ሪፖርት እየደረሰን ነው።
በአፋር በኩል ወደ ትግራይ ክልል ሰብአዊ እርዳታ እንዳይገባ መከልከሉን በመጥቀስ ድርጊቱን ሲያወግዝ የነበረው ህወሓት አፋር ክልል ላይ ጥቃት መሰንዘሩን በቅርቡ ማረጋገጡ ይታወሳል። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በሰሜን ኢትዮጵያ የነበረው ከባድ ጦርነት ከአውሮፓውያኑ ታህሳስ ወር አጋማሽ ጀምሮ በሚሊዮኖች ለሚቆጠሩ የትግራይ ክልል ነዋሪዎች እርዳታ እንዳይደርስ እንቅፋት መፍጠሩን ገልጾ እጁ ላይ ያለው ቁሳቁስ በመመናመኑ ሰብአዊ ድጋፍ የማድረስ ተግባሩንም ለማቆም ሊገደድ እንደሚችል አስታውቋል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር ገአስ አህመድ የህወሓትን ክስ ፕሮፓጋንዳዊ ተልዕኮ ያለበት ሲሉ አጣጥለው ዓለም አቀፉ ማህበረሰብም የአንድ ወገን ድምፅ ሰሚ መሆኑ በታሪክ የሚያስወቅስ ነው ሲሉ ተችተውታል። በተለይ የአፋር አርብቶ አደር ለከፋ ሰብአዊ ቀውስ ሲዳረግ በዝምታ አልፏል ሲሉ ይተቻሉ።
አብዓላ ላይ መጥተው ጦርነት የከፈቱት እነሱ ናቸው። የአፋር ህብረተሰብ ሄዶ መቀሌ ላይ አይደለም የከፈተ ያለው፣ ራሱ ወረዳዎች ውስጥ ነው ጦርነት ተከፍቶበት ያለው። ይሄ ጦርነት በተከፈተበት ሁኔታ የእርዳታ እህል መግቢያ የለንም ብሎ ማላዘን እዚህ ግባ የሚባል አይደለም። ምክንያቱም አብዓላን ሲወር ነው መንገዶች የተዘጉት እንጂ ከዛ በፊት የአፋር ህብረተሰብ ለትግራይ የሚደርሰውን እርዳታ ያገደበት ሁኔታ የለም። እንኳን አይደለም ዛሬ የጋሊኮማውን ጭፍጨፋ ባደረገበት እለት ቢሆን ሰዎች እርዳታ እንዳያገኙ ያደረገበት ሁኔታ የለም።
ለአፍታ በስልክ መስመር አግኝቻቸው የነበሩት የአብዓላ ከተማ ከንቲባ ጣሂር ሐሰን የህወሓት ኃይሎች አጠናክረው ቀጥለውበታል ባሉት ወታደራዊ ጥቃት ምክንያት ለተፈናቀሉ ሰዎች እርዳታ የጫኑ ተሽከርካሪዎችን ማድረስ አልተቻለም። በግመል ሸክም የምናደርሰው ህይወት አድን ድጋፍም ከተፈናቃዩ ብዛትና ከጉዳቱ አሳሳቢነት አንጻር በቂ አይደለም ብለዋል። ዝርዝር መረጃ እንዲሰጡኝ ጥረት ባደርግም በስልክ መስመራቸው አለመስራት ምክንያት አልተሳካልኝም። አቶ ገአስ ችግሩ ከዚህም የተሻገረ ነው ይላሉ።
እነዚህ ወረዳዎች ላይ በተለይ የአደጋ መከላከል ቢሮ ኃላፊዎች ያሉበት እዛ እርዳታን ለማከፋፈል የገቡ መኪናዎች ወደ 3 መኪናዎች ተቃጥለዋል። ወደ 10 መኪናዎች በዛው በጁንታው ታፍነው ተወስደዋል። አንዱ እሱ ነው። በሁለተኛ ደረጃ ምናልባት ሰምተው ከሆነ አላቅም፣ የፈረንሳይ ጋዜጠኞች 3 የሚሆኑ ጋዜጠኞች በዛው አካባቢ ላይ ይሄንን እየዘገቡ ባለበት ሁኔታ ላይ ቀለበት ውስጥ ገብተው ከፍተኛ የሆነ ተጋድሎ በማድረግ የአፋር ነዋሪዎች እነዛ ሰዎች እንዲወጡ ከፍተኛ ጥረት አድርገው በ5-6 ቀናቸው በእግር በአቋራጭ ወስደዋቸው እስከ አፍዴራ ድረስ አምጥተው ነው የወጡት። ይህን እንኳን አይደለም እርዳታ ለማድረግ ሊዘግቡ የሄዱ የዓለም አቀፍ ጋዜጠኞች ጭምር ሊታፈኑ ነበረ በዛ ቦታ ላይ።
ህወሓት በስፋት የሚነሳበትንና ፈጽሞታል የሚባለውን የንብረት ውድመትና ዘረፋ እንዲሁም ሰብአዊ ጥሰት።